ከነገራችሁ፣ በዚህን ሰዓት እንገናኛለን ካላችሁ ግን ያንን ሰው ታምኑታላችሁ። Word ሰምታችኋላ። አሁን እግዚአብሔርን መፈለግ መመለሱ ስንመጣ የመጀመሪያ ልባችን ውስጥ የሚፈጠረው ነገር ምንድን ነው? ጥበቃ። እግዚአብሔር አለ የለም፣ ይሄ ነገር እንዲህ ቢሆን እንዲህ ቢሆን አይደለም የምንለው። 100% እርግጠኞች እንሆናለን። ባለፉት በሰማናቸው ድምጾችም፣ ዛሬም በምንሰማው ድምፅም፣ በምናያቸው ህልሞችም፣ በምናያቸው ራእዮችም፣ whatever መንፈስ የተባለው ዓለም በነገረን ነገር ላይ ከማንም ሰው ይልቅ እርግጠኞች ነን። ነገር እንደሚፈጠር፣ ነገር እንደሚመጣ፣ ነገር እንደሚለወጥ፣ ነገር አዲስ እንደሚሆን፣ የእግዚአብሔር ጣት በሚመጣ ቀን ላይ እንደምትገለጥ እርግጠኛ ያደርገናል። እርግጠኝነታችን ምንን ይወልዳል? ጥበቃን ይወልዳል። ልቡ በእርግጥ የእግዚአብሔር ነገር ላይ trust የሌለው ሰው በምን ታዩታላችሁ ካላችሁኝ፣ አይጠብቅም፣ አይጠብቅም። 4 ቀን ያስኬደውና አምስተኛው ቀን ስፍራ ይቀይራል። እርግጠኛ የሆነ ሰው ግን ነገሩ እስከሚገለጥባት ደቂቃ ድረስ እዛችሁ ስፍራ ላይ፣ እዛችሁ ሁኔታ ላይ፣ እዛችሁ ድርጊት ላይ፣ እዛችሁ covenant ላይ መንገዱን ያስቀጥላል። እምላችሁ ይሄንን ነው። ጆሮአችሁን መመለስ ስትጀምሩ እግዚአብሔር ምሪት ይሰጣችኋል። ምሪቱ fulfill የሚሆነው መጠበቅ በሚችሉ ሰዎች ላይ ነው። እግዚአብሔርን እንዳመንከው እርግጠኛ የሚያደርግህ መጠበቅ ስትጀምር ነው። የሚጠብቅ ሰው አማራጭ አይጠቀምም። የሚጠብቅ ሰው የራሴ የሚለውን ሀሳብ አይጨምርም። የነገረውን ቃል የነገረውን ድምፅ እስኪሆን ድረስ ነው በተናጋሪው ፊት ስፍራንና ቦታን ሳይቀይር የሚጠባበቀው። እግዚአብሔር አምላክ በተስፋ ለምትጠብቁት ሰዎች ደቂቃዋ ባልተጠበቀበት ሁኔታ የእጁ ብርታት ግን ይገለጥላችኋል። የእግዚአብሔርን ሰዓት ብናውቃት ኖሮ አንጠብቀው። 4 ሰዓት ላይ ነው ካለ 3 ሰዓት ተኩል እንነሳለን። አናቃትም የእግዚአብሔርን ሰዓት የቱ ጋር እንደሆነች፣ የሆነ ሰው የቱ ጋር ታሪኩ completely እንደሚቀየር አናውቅም። ዛሬ እንዲህ ቁጭ ብለናል። We don't know ከ15 ቀን በኋላ ምን አይነት መገለባበጥ እንደሚመጣ፣ ምን አይነት ሌላ የመንፈስ ንፋስ እንደሚመጣ፣ ምን አይነት የመንፈስ ጎርፍ እንደሚመጣ፣ ምን አይነት የመንፈስ ኃይል እንደሚመጣ አናውቅም። ከ15 ቀን በኋላ ይሄ ቤት ላይዘን ይችላል። ይሄ ቦታ ላይመጥነን ይችላል። ይሄ አካባቢ ላይመጥነን ይችላል። Calculation አትስራ። ከአንተ የሚጠበቀው እግዚአብሔር ያለህን ነገር አምነህ መጠበቅ ብቻ ነው። በእርግጥ ጴጥሮስ 5000 ሰው ይመጣል ብሎ አስቦ ያውቃል። Crowded ይፈጠራል ብሎ ያውቃል። 3000 ሰው ሰምቶ እጁን ይሰጣል ብሎ ያውቃል። ሰውየው ልብ ውስጥ እኮ confusion ነበር። በመጀመሪያ ግራ መጋባት ነበረ። እየጸለዩም እኮ አንዳንዶች ተስፋ ቆርጠው ተመልሰዋል። አንዳንዶች ያንን ጠብቁኝ የተባለውን ነገር ካለመጠበቅ ተመልሰዋል። 500 ሰው መሃል ብዙ ሰዎች ጎለዋል። የቀሩት ጥቂቶች ግን ያጠበጥባሉ። የሰሙት እስኪሆን ድረስ ፊቱ ይገኛሉ። ያዩት ነገር አካል እስኪለብስ ፊቱ ይገኛሉ። መንፈስ ሲመጣ ቀጥሎ የሚመጣውን ጴጥሮስ አያውቀውም። ራማዳ ማለቱን ነው የሚያውቀው። ሰማይ ላይ ግን ሌላ ፕሮግራም አለ። 12 ሰው ጠብቆ የነበረው ሰውዬ ከፊቱ 5000 ሰው ህዝብ አለ። ከፊቱ 3000 ህዝብ አለ። አታውቁትም። የለውጣችሁ ቀን በእግዚአብሔር እጅ ላይ ተሰርቷል። እንዴት ነገር shift እንደሚደረግ አታውቁም። እንዴት ነገር ባልተጠበቀ ሁኔታ መሪው እንደሚዞር አታውቁም። የእውነቴን ነው የምነግራችሁ፣ አታውቁም። የምናውቀው አንድ ነገር ነው፣ የሰማናትን ጥቂት ቃል። Even እግዚአብሔር ያስረዳን ቃል እንኳን አያክልም እንዴ? በመረዳት እናድጋለን እንጂ እግዚአብሔር የተረዳነውን ቃል ያክላል እንዴ? አያክልም። መረዳታችን እንኳን እያደገ ነው የሚሄደው። ስለዚህ እግዚአብሔር unsearchable ነው። እግዚአብሔር የሰማነውን ትንቢት ያክላል እንዴ? አያክልም። Wow ያለ እኮ የሰማነው ትንቢት የምንረዳውን ነው። ያልፋል እኮ የእግዚአብሔር እቅድ፣ ያልፋል እኮ የእግዚአብሔር ብቃት፣ ያልፋል የእግዚአብሔር ብርታት፣ ያልፋል የእግዚአብሔር አጀንዳ። የሚያልፍ ከሆነ ሁል ጊዜ አቅም የሚሆነን ባመንክበት ነገር ላይ ጠብቅ። በመጠበቂያዬ ላይ ምን እላለሁ? እቆማለሁ፣ እገኛለሁ። መጠበቂያዬን አልለቅም። መቼም ዳገት ላይ አንወጣም። የምንጠብቀው ቃሎቻችንን ነው። የሰማናቸውን ቃሎች፣ የሰማናቸውን ራእዮች፣ የሰማናቸውን ህልሞች ነው የምንጠብቀው። የተሰበከልንን የእውነትና የጸጋ ቃል ነው የምንጠብቀው። ህይወታችን ላይ ምንም ምስክር የሆነ ነገር ሊኖር ይችላል። የምንጠብቀው ግን ከስጋዬ ከተፈጸመው ነገር ይልቅ በክርስቶስ የተደነገገልኝን ነገር ነው። ምንጠብቃቸው የእውነት ቃሎቻችንን ነው። የተፈጸሙ ቃሎቻችን ነው። እቆማለሁ በቃሌ ላይ፣ እቆማለሁ በሰማሁት ምክር ላይ ከፊት ጋራ የሚያክል ካባ ወጥቶ ይሆናል። እግዚአብሔር ምንድን ያለ? መብረር ነው በዚህ ዓመት ካለ ጋራውን አትየው፣ መብረር ነው። አረ ጋራው እንዴት ሆኖ የሆነች ድማሚት መጣ ደልዳላ ታደርገዋለች። ጋራውን አይደለም ማመን ያለብህ፣ ትበራለህ ያለህን ነው። መጠበቅ ያለብህ የምታየውን ሳይሆን የምትሰማውን ነው። የመንፈስ ጠባቂዎች አካል የለበሰን አይደለም፣ በመንፈስ ያለን ነው። የሚሰሙትን ነው የሚጠብቁት፣ የሚረዱትን ነው የሚጠብቁት፣ የሚያዩትን ነው የሚጠብቁት። እኔ ዛሬ ለአንድ ሰው እናገራለሁ። እግዚአብሔር መንፈስ ቅዱስ ይሄ ዓመት ሳያልፍ በምትጠብቋቸው ነገሮች ላይ የጉብኝት መልሱን ያድርግላችሁ። የጉብኝት መልሱን ያድርግላችሁ። የመጠበቅ ውጤት በእናንተ ለብዙዎች ትምህርት ይሆን ዘንድ፣ ለብዙዎች መታያ ይሆን ዘንድ በጌታ በኢየሱስ ስም የአምላኬ ጠል በነገራችሁ ላይ ትገለጥ። ብዙ ጥቅስ ማየት ትችላላችሁ። እነኛ ሁለት ሰዎች ጌታ ኢየሱስ ሲወለድ ሕፃን ልጅ አራስ ልጅ አይተው ሁለቱም የእግዚአብሔር ነብይ እንደሆነ መሰከሩ። ሐናና ስምዖን እንዴት ሕፃን ልጅ ማየት ቻሉ? ስለሚጠብቁ። የመቅደስ እኮ ገዢዎች አሉ፣ መጽሐፍት የሚያውቁ ታላላቆች፣ ተአምር እያረገ እንኳን አያውቁትም። ገብቷቸዋል ምለው የመቅደሱን አዛዦች ሄዳችሁ ስትጠይቋቸው እንጃ በቦይል ዜቡል ለመሰለኝ ይላሉ። እነኛ ሁለትስ ገና ምኑ ከምኑ ያልተለየ ሕፃን አይተው የልዑል እግዚአብሔር ልጅ አዳኛችን ይላሉ። ጉዳዩ ባደገ አይደለም በጠበቀ ነው። የሚጠብቅ ጊዜ እንዲዘርን ያደርጋል። የምሬን ነው የምላችሁ፣ ጊዜን ያውቃል የሚጠብቅ ሰው። የሚጠብቅ የጉብኝቱን ቀን አይተላለፍም። የጉብኝቱን እጅ አይተላለፍም። እነዚህ ሁለት ሰዎች ተአምር አድርጎ አይደለም ያሳመናቸው። Already መንፈስ ዓለም ላይ ነገራቸው conscious ስለሆነ ይጠብቁ ስለነበረ በብላቴንነቱ አይተው ለዩት። እግዚአብሔር ለዚች ምድር ያዘጋጀው በረከት ከእናንተ አይታጣም። እግዚአብሔር ለዚች ምድር ያየው ማንኛውም ጉብኝት በኢየሱስ ስም አይተላለፋችሁ። የምትይዙ ትሆናላችሁ። Somebody አይተላለፈኝም ይበል እስቲ። ደግመ በለው፣ ደግመ በለው፣ ደግመ በለው፣ ደግመ በለው። ለምን? ስለምጠብቅ። ስለ ክርክሬ የምመልሰውን አውቅ ዘንድ እመለከታለሁ። ሰውየው ምን አለ ማለት ነው? እየጠበቀ ክርክር አለ፣ ንግግር አለ፣ ችግር የለውም። እግዚአብሔር ለማንኛውም ጥያቄ ምን አለው? መልስ አለው። ቀጥሎ ተከራክረን አሸነፍኩት አይልም። ተሸንፎ ነው የወጣው። እግዚአብሔርም ምን አለልኝ? መለሰልኝ። አየህ፣ ስትጠብቅ የምትይዘው ነገር ይኑርህ። መልስ አላ። አሜን። እየጸለይን ነው አይደል? አሁን ስንጸልይ እኮ እየጠበቅነው ነው። ሞኝነት አይደል ለዚህ ዓለም? አሁን ተንበርክከህ ቡራባ ያዳዣ ሩባ ዣባባባ ኡራባባባ ስትል ስንት ስራ አለ ውጪ ብትወጣ የምትሰራው። መድረክ ላይ ግሬ ጌዣ ጋዳ ሩባባባ ስትል ኢየሱስ ጌታ ነው። እዚህ ጋር እኮ እየጠበክ ያለው እጅ አለ። ይረዳኛል ብለህ ያሰብከው እጅ አለ። ምንድነው? የሆነ ነገር ይዘህ እኮ ነው። ራባሻካታሳ እግዚአብሔር ሆይ ምድሬ ላይ እሳትህ እንደገና፣ ክብርህ እንደገና፣ ጉብኝትህ እንደገና እያልከ ከሆነ ከእግዚአብሔር ጋር deal ውስጥ ነው ያለው። ኃይል ይፍጠን፣ እሳት ይፍጠን፣ ጉብኝት ይፍጠን፣ ክብር ይፍጠን። የምሬን እልሃለሁ ይመልስልሃል። ቀጥሎ ምን አለ? መለሰልኝ ነው። ነገር ይዘህ ቆመ እግዚአብሔር ፊት ዝም አትባልም። ቀጥሎ ምን አለ? 2011 የመልስ ዓመት ይሁንላችሁ። ማንኛውም ይዛችሁ በእግዚአብሔር ፊት የምትቀርቡት ነገር በጌታ በኢየሱስ ስም ያለ መልስ ዓመቱን አይሻገር። ያለ መልስ ዓመቱን አይሻገር።